ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለተ ሰኞ ሚያዝያ 14 ቀን 2016 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን እነሆ ሰዓታቸውን ጠብቀው መጥተዋል። በዕለቱ የመረጃ ጥንቅሮቻችን እንደተለመደው ወቅታዊ ጉዳዮች እንደዚሁም የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦችን በዝርዝር የምናስደምጣችሁ ይሆናል። ለዛሬ በጥንቅራችን የተመራረጡ አበይት ጉዳዮች ተከታዮቹ ናቸው። ጠቅላይ ሚኒስትር አብይ አህመድ በደህንነት ዘርፉ አዲስ ሹመት ስለመስጠታቸው ተሰምተዋል። በጠቅላይ ሚኒስትሩ ሹመት የተሰጣቸው ባለስልጣን ማን ናቸው? የዕለቱ የመረጃ ጥንቅራችን በዝርዝር ይመለከተዋል። የአማራ ክልል ባለስልጣናት በሰሜን አሜሪካ ተልዕኮ ላይ ናቸው ተብሏል። ወደ ሰሜን አሜሪካ የተላኩት የአማራ ክልል ከፍተኛ ባለስልጣናት ዓላማ ምን ይመስላል? የጥንቅራችን ሌላኛው ትኩረት ነው። ልጃቸው የኦሮሞ ነጻነት ሰራዊት ወይንም ኦነግ ሸኔ አባል የነበረው ታጣቂ ስለመገደሉ አንድ አባገዳ ይፋ አድርገዋል። የአባገዳው ልጅ የኦነግ ሸኔ አባል እንዴት ሊሆን ቻለ? የትስ ተገደለ? የመገናኛ ብዙኃን መነጋገሪያ ርዕሰ ነጥብ የሆነውን ጉዳይ በጥንቅራችን እንመለከተዋለን። ሌሎችም ወቅታዊ ጉዳዮች የዕለቱ የመረጃ ጥንቅራችን ትኩረት ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ጠቅላይ ሚኒስትር አብይ አህመድ በደህንነት ዘርፉ አዲስ ሹመት ስለመስጠታቸው ተሰምተዋል። በጠቅላይ ሚኒስትር አብይ አህመድ አዲስ ሹመት የተሰጣቸው ዶክተር ቀነዓ ያደታ ናቸው። ጠቅላይ ሚኒስትር አብይ ቀነዓ ያደታን ምክትል የብሔራዊ ደህንነት አማካሪያቸው አድርገው እንደሾሙ ነው ዋዜማ ከምንጮች ሰምቻለሁ ስትል የዘገበችው። ዶክተር ቀነዓ ያደታ ቀደም ሲል የኦሮሚያ ክልል የጸጥታ ዘርፍ ኃላፊ፣ የፌዴራል ፖሊስ ምክትል ኮሚሽነር እንደዚሁም የመከላከያ ሚኒስትር ሆነው አገልግለዋል። ጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪያቸው በነበሩትና የብሔራዊ መረጃ ደህንነት አገልግሎት ዋና ዳይሬክተር ሆነው በተሾሙት አምባሳደር ሬድዋን ሁሴን ምትክ እስካሁን ሌላ ዋና የብሔራዊ ደህንነት አማካሪ እንዳልሾሙ እየተሰማ ይገኛል። የቀድሞ መከላከያ ሚኒስትር ዶክተር ቀነዓ ያደታ በአዲስ አበባና በፌዴራል እንደዚሁም በኦሮሚያ ክልል በጸጥታው ዘርፍ አመራር ሆነው አገልግለዋል። ለአብነት ያክል በአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ቢሮ ኃላፊ ሆነው ያገለገሉ ሲሆን ከዚያ ቀደም ብለው የመከላከያ ሚኒስትር እንደነበሩ የሚታወስ ነው። በሰሜን ኢትዮጵያ ጦርነት ሲጀመር የመከላከያ ሚኒስትር የነበሩት ቀነዓ በመሃል በዶክተር አብርሃ መተካታቸው ይታወሳል። የጠቅላይ ሚኒስትሩ የደህንነት አማካሪ ሚኒስትር በነበሩት አምባሳደር ሬድዋን ሁሴን ተይዞ የነበረው ዋና አማካሪነት ቦታ እስካሁን አዲስ ሰው ያልተሾመበት ሲሆን በምክትል የደህንነት አማካሪ ዘርፍ ግን ዶክተር ቀነዓ ያደታ አዲሱ ተሿሚ ሆነዋል። ከመሾማቸው በፊት በአዲስ አበባ ከተማ አስተዳደር የመሬት ልማት አስተዳደር ቢሮ ኃላፊ ሆነው ሲያገለግሉ የነበሩት ዶክተር ቀነዓ ያደታ የጠቅላይ ሚኒስትር አብይ አህመድ ምክትል የደህንነት አማካሪ ሆነው መሾማቸው በመገናኛ ብዙኃን ተዘገበ እንጂ ጠቅላይ ሚኒስትሩም ሆነ ተሿሚው ዶክተር ቀነዓ ያደታ በጉዳዩ ዙሪያ ያሉት ነገር የለም። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌሎች ጉዳዮቻችን እናምራችሁ። የአማራ ክልል ከፍተኛ ባለስልጣናት በሰሜን አሜሪካ ተልዕኮ ላይ ናቸው ተብሏል። የአማራ ክልል ከፍተኛ አመራሮች የልዑካን ቡድን በሰሜን አሜሪካ በኒውዮርክ ከተማ ኢትዮጵያንና ትውልደ ኢትዮጵያን ጋር ውይይት እንደዚሁም ምክክር ማድረጋቸውን የክልሉ መገናኛ ብዙኃን ዘግበዋል። በአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ የሆኑት ይርጋ ሲሳይ የሚመራው የልዑካን ቡድን ኒውዮርክ ከተማ የስራ ጉብኝት ቀጥሎ በተባበሩት መንግስታት ድርጅት የኢትዮጵያ ሚስዮን ጽህፈት ቤት አምባሳደሮች፣ ዲፕሎማቶች፣ ኢትዮጵያንና ትውልደ ኢትዮጵያን ተወካዮች ጋር በሀገራዊና በክልሉ ወቅታዊ ጉዳዮች ዙሪያ ውይይት ማድረጉን የተሰማው። የክልሉን ከፍተኛ አመራሮች ልዑካን ቡድን ለመቃወም በአካባቢው በርካታ ኢትዮጵያን እንቅስቃሴ እንዳደረጉ የተሰማ ሲሆን በአንጻሩ የአማራ ክልል ከፍተኛ አመራሮች ከትውልደ ኢትዮጵያንና ኢትዮጵያን ጋር ውይይት ስለማድረጋቸው ተሰምተዋል። የልዑካን ቡድኑ በሀገር ደረጃና ክልላዊ የለውጥ ጉዞ ያጋጠሙ ችግሮችና የመፍትሄ መንገዶች ላይ ውይይት እንዳደረገ የተሰማ ሲሆን በዚህ ውይይት ክልሉን ወደ ተሟላ ሰላም ለማምጣት መንግስት እያደረገ ስላለው ጥረትና የህግ የበላይነትን ለማስከበር እየተደረገ ስላለው ጥረት ውይይት ተደርጓል ነው የተባለው። ዘላቂ ሰላም ለማምጣት የኢትዮጵያንና ትውልደ ኢትዮጵያን ሚና በተመለከተም ውይይት ተደርጓል። ከቀናት በፊት አንዳንድ የኢትዮጵያን ዲያስፖራ ጠቅላይ ሚኒስትር አብይ አህመድን የኢትዮጵያን መንግስት የአማራ ክልልን ከፍተኛ አመራሮች በአደባባይ የሚቃወሙ ሰልፎች፣ ተቃውሞችና መፈክሮች ሲሰሙ እንደነበረ የሚታወስ ነው። በባህር ማዶ የሚኖሩ ኢትዮጵያውያን እንደዚሁም ትውልደ ኢትዮጵያውያን ለክልሉና ለሀገራቸው ሰላም በጎ አስተዋጽኦ እንዲያበረክቱ በስራ ዕድል ፈጠራና በኢንቨስትመንት ላይ እንዲሰማሩ ያሉ አማራጮችን በልዑካን ቡድኑ ማብራሪያ ተሰጥቷቸዋል ነው የተባለው። የውይይቱ ተሳታፊዎች ስለ ክልሉ የሰላም ሁኔታ፣ የልማት ስራዎችና ደህንነት ቅነሳ፣ ከተለያዩ አካባቢዎች የተፈናቀሉ የአማራ ተወላጆች ወደ አካባቢያቸው እንዲመለሱ የማድረግን ስራን፣ የሀገራዊ አካታች ምክክር መድረክ ላይ የአማራ ክልል ንቁ ተሳትፎ ለማድረግ እየተከናወነ ያለውን ስራና ለስራ ዕድል ፈጠራ ያለውን ምቹ ሁኔታ በተመለከተም ጥያቄዎች ስለማንሳታቸው ነው የተሰማው። የልዑካን ቡድኑ አባላት በክልሉ ዘላቂ ሰላም እንዲመጣ የህግ ማስከበር ስራ ያለበት ደረጃና ለሰላም እየተደረገ ያለውን ጥረት፣ የተጀማመሩ የልማት ስራዎችን በተመለከተም ተፈናቃዮችን ለመመለስ የተጀመረውን ስራና እየገጠመ ያለው ፈተና፣ የምክክር መድረኩን የህዝቡ ጥያቄዎችን ለማስመለስ እየተሰራ ያለው ስራና ያለውን ተስፋ ለማስፋት ከግጭት አባባሽ ተግባራት ሁሉም ርቆ ወደ ተሟላና ክልሉን ተጠቃሚ በሚያደርጉ ተግባራት ዙሪያ ለተሳታፊዎች ስለማስረዳታቸው ነው የተሰማው። በአዳራሾች ተቃውሞ እንደቀረበባቸው ሲነገርላቸው የነበሩት የአማራ ክልል ከፍተኛ አመራሮች በአነስተኛ አዳራሾች ከተመረጡ ተወካዮች የተባሉ ኢትዮጵያን ዲያስፖራዎች ጋር ስለመወያየታቸው ነው በአማራ ክልል ማህበራዊ ትስስር ገጽ የሰፈረው መረጃ የሚያሳየው። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል።
በደቡብ ወሎ ዞን የሚገኙ የሰሜን ምስራቅ እዝ አባላት የቀጠናውን ሰላም በዘላቂነት ለማረጋገጥ እየሰሩ ስለመሆኑ ተሰምተዋል። በደቡብ ወሎ ዞን ተሰማርቶ የሚገኘው የሰሜን ምስራቅ እዝ አመራሮች ከዞኑ የጸጥታ ዘርፍ ኃላፊዎች እንደዚሁም ከዞኑ አስተዳዳሪዎች ጋር በሰላምና በጸጥታ ጉዳዮች ዙሪያ መወያየታቸውም ተሰምተዋል። በዚህ ውይይት ላይ እንደተገኙ የተነገረላቸው የሰሜን ምስራቅ እዝ ዋና አዛዥ ሌተናል ጀነራል አሰፋ ቸኮል ኮሩ ከጸጥታ ኃይሎች ጋር በጥምረት በሰራቸው ስራዎች ተደራራቢ ድሎች ተመዝግበዋል ሲሉ ተደምጠዋል። ቀጣይም በጥምረት የሰላም ግንባታ ስራዎችና ቀሪ ተልዕኮችን በአግባቡ በመፈጸም ውጤት እናመጣለን ሲሉም ተደምጠዋል። የደቡብ ወሎ ዞን አስተዳዳሪ አሊ መኮንን የእዙ ሰራዊት በከተማው ሰርጎ ገቦችን በመቆጣጠርና ይዞ ለሕግ በማቅረብ ረገድ በርካታ የሰላም ስራዎች እያከናወኑ ስለመሆኑ ገልጸዋል። የህዝቡን ሰላም ሙሉ በሙሉ ለማረጋገጥም አሁንም ቀሪ ስራዎች እንዳሉም ነው የጠቆሙት። የደሴ ከተማ አስተዳደር ምክትል ከንቲባ ሳሙኤል ሞላልኝ መከላከያ ሰራዊት ለማንም ፖለቲካ የማይወግን ለህዝብና ለሀገር የቆመ ታማኝ ሰራዊት ነው ሲሉ መስክረዋል። በመሆኑም ይህንን ሰራዊት ማገዝና አብሮ መስራት እንደሚያስፈልግ ተናግረው ሰራዊቱ ምስጋና ይገባዋል ማለታቸውን የመከላከያ ሰራዊት ማህበራዊ ትስስር ገጽ መረጃ ያሳያል። የዕለቱ የመረጃ ጥንቅራችን አሁንም እንደቀጠለ ነው። አባገዳው ልጃቸው የኦነግ ሸኔ ወይንም ኦሮሞ ነጻነት ሰራዊት አባል እንደነበረ አረጋግጠዋል። ይህ ልጃቸው ደግሞ ከሰሞኑ እንደተገደለ ከመገናኛ ብዙሃን መስማታቸውን እንደተናገሩ ቢቢሲ ዘግበዋል። የቱለማ አባገዳ የሆኑት አባገዳ ጎበና ሆላ ኢሬሶ የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ አባል የሆነው ልጃቸው መገደሉን ከማህበራዊ ሚዲያ መስማታቸውን የተናገሩት ከአንድ ሳምንት በፊት በኦሮሚያ ክልል የምዕራብ አርሲ ዞን ኮሚኒኬሽን መንግስት ሸኔ የሚለው ቡድን አባል ነው ያለው የአባገዳ ጎበና ልጅ ሰላማዊ ሰዎችን ለመግደል ሲንቀሳቀስ እርምጃ ተወስዶበታል ብሎ ነበር። ይህን የዞኑ መግለጫ ተከትሎ በኦሮሞ ባህላዊ አስተዳደር ስርዓት ውስጥ ትልቅ ስፍራ በሚሰጠው ገዳ ከፍተኛ ኃላፊነት ያላቸው አባገዳ ጎበና ልጅ የመገደል ዜና ብዙዎችን ሲያነጋግር እንደቆየ ነው የተሰማው። የቱለማ አባገዳና የኦሮሞ አባገዳዎች ህብረት ጸሐፊ የሆኑት አባገዳ ጎበና ሆላ ፎሌ ጎበና የሚባለው ልጃቸውን መገደል የሰሙት በማህበራዊ ሚዲያ ላይ ከሚሰራጨው ወሬ መሆኑን እንደዚሁም እስካሁን ምንም ማረጋገጫ እንዳላገኙ ነው ቢቢሲ አፋን ኦሮሞ የዘገበው። የምዕራብ አርሲ ዞን ኮሚኒኬሽን ሚያዝያ 6 2016 ባወጣው መግለጫ ላይ የኦሮሞ ልጆችን ሕይወት ሲቀጥፍ የነበረው የአባገዳ ጎበና ሆላ ልጅ ላይ እርምጃ ተወስዷል ሲል ዘግቦ እንደነበረ ዘገባው አስታውሷል። የዞኑ ኮሚኒኬሽን ጨምሮም ፎሌ ጎበና ሆላ የተባለው የአባገዳ ጎበና ሆላ ልጅ በምዕራብ አርሲ ዞን ገደብ አሳሳ ወረዳ ውስጥ የሰላማዊ ሰዎችን ሕይወት ለመቅጠፍ ሲንቀሳቀስ እንደነበረና በጸጥታ ኃይሎች እርምጃ እንደተወሰደበት አመላክተዋል። አባገዳ ጎበና የልጃቸውን ሞት ባያረጋግጡም በእርግጥ ልጃቸው መንግስት ኦነግ ሸኔ ብሎ የሚጠራው የኦሮሞ ነጻነት ሰራዊት ታጣቂ ቡድን አባል መሆኑን ማረጋገጣቸው ነው የተሰማው። ልጃቸው ፎሌ እድሜው ወደ 33 ዓመት እየተጠጋ መሆኑና ከልጃቸው ጋር ከተለያዩ 6 ዓመታት ማለፋቸውን አባገዳው ተናግረዋል። ከ6 ዓመታት በኋላ ነው ለመጀመሪያ ጊዜ ከቀናት በፊት ፎቶግራፉን ማህበራዊ ሚዲያ ላይ ሲዘዋውር የተመለከትኩትም ብለዋል። የኦሮሞ ነጻነት ሰራዊት ውስጥ እንዳለ አውቃለሁ፣ ነገር ግን ምንም ግንኙነት የለንም፣ የት እንዳለም አላውቅም። መገደሉን በተመለከተም ገድየዋለሁ ያለውን መጠየቅ ነው የሚሻለው ሲሉም ተደምጧል። አባገዳ ጎበና ሆላ የዞኑ ኮሚኒኬሽን ይህ የአባገዳው ጎበና ሆላ ልጅ በአካባቢው በሚገኙ የተለያዩ ወረዳዎች በመዘዋወር ግድያዎችን ሲፈጽም ቆይቷል ሲልም ከሶታል። አባገዳ ጎበና ግን ልጃቸው ተገድሏል ከመባሉ በተጨማሪ መንግስት ስለሚያቀርብበት ክስ ምንም የሚያውቁት ነገር እንደሌለም ይናገራሉ። እኔ አባገዳ ነኝ፣ አልዋሽም። ከልጄ ጋር ምንም አይነት ግንኙነት የለኝም፣ ስልክም አንደዋወልም። ከ6 ዓመት በኋላ ለመጀመሪያ ጊዜ ነው ፎቶግራፉን እንኳን በማህበራዊ ትስስር ገጾች ሲዘዋወር የተመለከትኩት ብለዋል። የአማጺው ኦሮሞ ነጻነት ሰራዊት አባል የሆነውና የአባገዳው ሰባተኛ ልጃቸው የሆነው ፎሌ ጎበና ከቤት የወጣው የ26 ዓመት ወጣት ሳለ እንደነበረ አባቱ ገልጸዋል። ከዚህ ጋር በተያያዘ አባገዳ ጎበና ልጃቸው ወደ ትጥቅ እንቅስቃሴ መግባቱን ተከትሎ ከዚህ ቀደም የመንግስት ጸጥታ ኃይሎች በተደጋጋሚ መኖሪያ ቤታቸው ላይ ብርበራ ማድረጋቸውን ሲናገሩ ነበረ። ከጥቂት ወራት በፊት አባገዳ ጎበና ያለ ፍርድ ቤት ትዕዛዝ ቤታቸው ላይ ብርበራ በተደረገበት ወቅት ከወላጅ አባታቸው የወረሱት የጦር መሳሪያ መወሰዱና ክስተቱን ተከትሎ በቤተሰብ አባላት ላይ ከፍተኛ መደናገጥ መፈጠሩን ተናግረው ነበር። አባገዳ ጎበና ከቀድሞ የቱለማ አባገዳ በየነ ሰንበቶ መስከረም 20 2011 ዓ.ም በኦሮሞ ሕዝብ ዘንድ ከፍተኛ የሆነው ባህላዊ ስልጣንን መረከባቸው ይታወሳል። በገዳ ስርዓት መሰረት አባገዳ ጎበና የቱለማ አባገዳ ሆኖ እስከ 2019 ዓ.ም ድረስ በስልጣን ላይ ይቆያሉ። በአሁኑ ጊዜ ታጣቂ ቡድኖች ከሚንቀሳቀሱባቸው ክልሎች አንዱ በሆነው የኦሮሚያ ክልል ውስጥ የአባገዳው ልጅ አባል የሆነበት የኦሮሞ ነጻነት ሰራዊት ዋነኛው ነው። በተለያዩ የኦሮሚያ ክፍሎች ውስጥ የሚንቀሳቀሰውና መንግስት ሸኔ በማለት በሽብር ቡድንነት የፈረጀው የኦሮሞ ነጻነት ሰራዊት በሰላማዊ ሰዎች ላይ በሚፈጽሙ ጥቃቶች በተደጋጋሚ ይወነጀላል፣ ይከሰሳል። በመጨረሻም አንድ ጉዳይ እናክልላችሁ። በጀርመን የሚኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ፍራንክፈርት ከተማ ላይ ሰልፍ አካሂደዋል። በተለያዩ የጀርመን ከተሞች የሚገኙ አብያተ ክርስቲያናት አባቶችና ምዕመናን መሳተፋቸውንም ከስፍራው ዘገባዎችን ያሰራጨው የጀርመን ድምጽ ዘግበዋል። የሰልፍ ጥሪ የተላለፈው በጀርመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገረ ስብከት ስም ነው። በተለያዩ ጀርመን ከተሞች የሚገኙ አብያተ ክርስቲያናት አባቶችና ምዕመናን መሳተፋቸውንም የተሰማ ሲሆን በኢትዮጵያ በተለይ ባለፉት 6 ዓመታት ውስጥ የተደረገው ግፍ፣ ሰቆቃ፣ ጩኸት፣ የገዳማት መደፈር፣ የመናንያን መነኮሳት መሞት፣ የህዝቦች መፈናቀል፣ በሀገሪቱ ላይ የሚደርሰውና የሚታየው ቀውስ ሁሉ ሰላማዊ ሰልፍ ለማድረግ እንዳስገደዳቸው ሊቀ ካህናት መራዊ ተበጄ መናገራቸውን ዘገባው አትቷል። ሊቀ ካህናት መራዊ ተበጄ በኦሮሚያ ክልል ምስራቅ ሸዋ ዞን ውስጥ በሚገኘው የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም የተፈጸመው የመነኮሳት ግድያ በምሳሌነት ጠቅሰውታል። በደብረ ኤልያስ የተደረገው፣ በሌሎችም ቦታዎች የተደረገው ጥፋትና እልቂት እጅግ እያስቆጨን እጅግም እያናደደን ብሶታችንም ከዕለት ወደ ዕለት እየበዛ እየከፋ በመሄዱ እነሆ ድምጻችንን እናሰማለን ሲሉ ተናግረዋል። የመረጃ ጥንቅራችን እንደቀጠለ ነው። ወደ መጨረሻ ጉዳያችን እናምራችሁ። የሶማሊላንድ ራስ ገዝ መንግስት የቡድን ሰባት ሀገራት የሶማሊላንድና ኢትዮጵያን የባህር በር የመግባቢያ ስምምነት አስመልክቶ ባወጡት መግለጫ ሶማሊላንድን የሶማሊያ ግዛት አድርጎ መጥቀሳቸው አስቆጥቶኛል ብለዋል። የቡድን ሰባት ሀገራት ሶማሊላንድ ራሷን የቻለች ሀገር የሆነችበትን ታሪካዊ ዳራና ነባራዊ ሀቅ ሊስቱት እንደማይገባ የራስ ገዟ መንግስት አውስተዋል። የሶማሊያ መንግስት ሊቋቋማቸው የማይችላቸውን ታሪካዊ ግጭቶችን እንደገና ለመቀስቀስ ጥረት እያደረገ ይገኛል። የቡድን ሰባት ሀገራት ማወቅ አለባቸውም ሲል የሶማሊላንድ መንግስት አሳስበዋል። የቡድን ሰባት ሀገራት የውጭ ጉዳይ ሚኒስትሮች ሶማሊላንድን የሶማሊያ ግዛት አድርገው የጠቀሱት ሶማሊያና ኢትዮጵያ በባህር በር ዙሪያ ለገቡበት ውዝግብ የንግግር መስመሮችን ክፍት እንዲያደርጉ በጠየቁበት የአርብ ዕለቱ መግለጫቸው ላይ እንደነበረ ይታወሳል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለተ ሰኞ ሚያዝያ 14 ቀን 2016 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰግነን። የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይመለሳሉ። አብሮነታችሁ አሁንም አይለይም ብለናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።